አማራም ኦሮሞም ተቃዋሚም አይባልም ኑ ሲባል አልሄድም፣ ምርጫ አልሳተፍም። ከዛስ የዛሬ 5 10 ዓመት ደግሞ አዲስ የሚወለዱ ልጆች ትምህርት ቤት ዘጋለሁኝ፣ አልተወከልኩም የሚወሰነው ውሳኔ ላይ ና ስትባል አትሄድም። ዲሲ ላይ አሁን የሚደረግ አለ፣ ቶሮንቶ ላይ አለ። ተሳተፍ፣ ሀሳብህን ስጥ። አይ አልሰጥም። ለምን? የዛሬ 20 ዓመት ወጣት እንዳስፈጅበት አልተሳተፍኩም ብዬ boycott አድርጌ ማለት ነው። So እንዲህ አይነት አካሄድ አይሆንም። ሊሆን የሚገባው የጋራ የምንስማማበት ነገር ማምጣት መቻል አለብን። አንቀጽ 2፣ አንቀጽ 3 ንዑስ አንቀጽ 2 ህገ መንግስቱ በነገራችን ላይ emblem ወይም ደግሞ አርማው የሚለው አርማው ኮከብ መሆኑን አይናገርም ህገ መንግስቱ። ስለዚህ አርማውን መቀየር እንችላለን ማለት ነው። አንድ ያሳቀኝ ቪዲዮ፣ በጣም ምስኪን ልጅ interview እያደረጉ ምን ይደረግ አርማ እየተባለ ሲጠየቅ ቢጨንቀው ቢጫው ላይ ኦዳ ዛፍ ተደርጎ አንበሳ ኦዳ ዛፉ ስር ተቀምጦ ኮከቧን ወደ ላይ እያያት አለ። በቃ ሁሉን ለማካተት ሲል እና አልበም ሊያደርገው ማለት ነው እንትኑና I mean at least በየዋህነት የሰነዘረው ነገር ነው። ተነጋግረን የምንተማመንበት የጋራ ጥያቄዎቻችንን የምንፈታበት በህገ መንግስት ደረጃ። አንድ ደቂቃ አለኝ። እሺ፣ በአግባቡ እጠቀማለሁ። አላባክንም፣ ጓደኛ አላበዛም። እና በጋራ የምንስማማበት የምንተማመንበት ህገ መንግስታችንን refine ማድረግ፣ ሰንደቅ ላይ buy in የምናደርግበት፣ እኛም የምንፈልጋት አብረን የምንኖርባት ኢትዮጵያ እንዴት ነው መሆን ያለባት? አንድ ምናምን ምናምን የለም አይደል? አካታች የሆነ፣ ሁሉም ራሱን የሚያይበት የጋራ ሀገር አብረን የሚያስቀጥለን ነገር እንዴት እንስራ፣ የህዝብ ጥያቄ እንዴት እንመልስ ብለን ወደዛ ለመሄድ እንመካከር ሲባል እምቢ የምትል ከሆነ፣ እኔም ማንባጓሩ ብቻ ነው የሚያዋጣኝ፣ በርሜል በይጄ አጠፋችኋለሁ፣ ያለህበት መሬት የኔ ነው፣ ያለ ቤተ መንግስቱም የኔ ነው፣ ሰማይ ምድሩ የኔ ነው፣ ቋንቋውም የኔ ነው የሚል እብሪት ውስጥ የሚገባ፣ ውጭ ሀገር የሚቀመጥ፣ የሀገሩን ችግር የማይካፈል አካል አርፎ ቢቀመጥ የተሻለ ይሆናል ብዬ አስባለሁ። At least ጤነኛ የሆነ ሀሳብ ካለው ደግሞ ጤነኛ መንገድ ቢሳተፍ ነው የሚያዋጣው እላለሁ። አመሰግናለሁ። ቴዲ።
Thank you። ወደ ራጁ እንሄዳለን። ከዚህ በኋላ ያላወራችሁ አንዳንድ ዙር ከራጁ፣ ከቅድስትና ከራስ ደጀን በኋላ ሁላችሁም አንዳንድ ዙር ይቀራችኋል። የማጠቃለያ ሀሳብ በ5 በ5 ደቂቃ ሰጣችሁና አጠቃለን እንሰነባበታለን። ራጃችን 8 ደቂቃ አለ ወንድሜ።
Thank you ቴዲሾ። I think ቴሌግራምህ ላይ ልኬልሃለሁ ዘመነ ቁሞ ያስመረቀውን ሌላኛውን በርሜል እሱን ማሳየት ትችላለህ። ያው አንዱ አሮጊት አንዷን አሮጊት አሮጊት አለቻት አሉ። ባይመሳሰሉም ያው ሁሉም አንድ ነው ለማለት ፈልጌ ነው። አጀንዳችን አራት ነበረ። አሁን ወደ መሳለቅ ስለገባን እኔም እንደ ሌሎቹ የተወረወረውን ልመልስ እንጂ ከአጀንዳ ውጭ ነው ያለ ነው። ለዛ ነው ሁሌ የምማጸነው። ባንዲራ ተነስቷል። እህቴ ቅድም።